እንደምን አደራችሁ። ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የቅዱስ ላሊበላ ደብር የበላይ ጠባቂ፣ ብፁዕ አቡነ ሕዝቅኤል የከፋ ቤንች ማቺ ሸካ አህጉር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ጳውሎስ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የዋግምራ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርምያስ የከሚሴ ሀገረ ስብከት ሊቀ ጳጳስ፣ የሰሜን ወሎ ሀገረ ስብከት ረዳት ሊቀ ጳጳስ፣ ብፁዕ አባታችን ቆሞስ አባ ጽጌ ስላሴ መዝገቡ ከታላቁ የቅዱስ ላሊበላ ደብር ዋና አስተዳዳሪ፣ ብፁዓን አባቶች እና ካህናት፣ ክብርት ወይዘሮ ወርቅ ሰሙ ማሞ የአማራ ክልል ምክር ቤት አፈ ጉባኤ፣ ክብርት ዶክተር ሂሩት ካሳው የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር፣ እንግዳ ተቀባይ እና አክባሪ የሆናችሁ የላሊበላና አካባቢው ነዋሪዎች፣ ባለ ሆቴሎች፣ tour guider ኦች፣ ትራንስፖርተሮች፣ ሁሉም ማህበራዊ አገልግሎት ሰጪዎች፣ በዓሉ በሰላም እንዲከናወን ሌት ተቀን የሰራችሁ የከተማ ወጣቶች፣ የጸጥታ አካላት፣ በየደረጃው ያላችሁ የመንግስት የስራ ኃላፊዎች፣ የውጭና የሀገር ውስጥ ጎብኚዎች፣ የበዓሉ ድምቀት የሆናችሁ ታዳሚዎች፣ እንግዶችን በክብር ተቀብላችሁ እግር አጥባችሁ ምግብ አብልታችሁ ማደሪያ አመቻችታችሁ የሸኛችሁ የከተማው ውድ ወጣቶችና የእድር ጥምረት አባላት፣ ክቡራንና ክቡራት፣ በቅድሚያ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ እንዲሁም የቅዱስ ላሊበላ የልደት በዓል ለዚህ ድርብርብ በዓል በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። የዛሬው በዓል ለየት የሚያደርገው ለዚህ ታሪካዊ ቅርስ ጥበቃ ትልቅ ትኩረት በተሰጠበት ወቅት የፈረንሳዩ ፕሬዝዳንት በጎበኙበትና ክቡር የኢፌዴሪ ጠቅላይ ሚኒስትርም አብረው ባዩበት ለቅርሱ ጥበቃ ሌት ተቀን በሚሰራበትና ትኩረት ባገኘበት ቀን በመሆኑ ሁላችንንም እንኳን ደስ አለን እንኳን ደስ አላችሁ ለማለት እፈልጋለሁ። ላሊበላ የጥንታዊ ኢትዮጵያ ስልጣኔ እምብርት፣ የጠንካራ መንግስታዊ አስተዳደር ማዕከልና የድንቅ ባህል መድረክ እንደነበረች ይታወቃል። የታቦተ ጽዮን መገኛ፣ የቅዱስ ያሬድ መፍለቂያ፣ የመጀመሪያው ጳጳስ አባ ሰላማ ፍሬምናጦስ መንበር፣ የዘጠኙ ቅዱሳን በዓት የነበረችው ላሊበላ በኢትዮጵያ የክርስትና ሃይማኖት ታሪክ ልዩ ክብርና ስፍራ አላት። ላሊበላ የመጀመሪያዎቹ ተከታዮች ከሀገራቸው በተሰደዱ ጊዜ በእንግድነት ተቀብላ መጠጊያ ስለሆነች ዓለምም ውለታዋን የሚዘነጋ አይመስለኝም። የአክሱም መንግስት በትንሹ ከመጀመሪያው መቶ ክፍለ ዘመን ጀምሮ መኖሩ ሲታወቅ ጠንካራ መሪዎችና የራሱ የሆነ የመገበያያ ገንዘብ እንደነበረውም ይታወሳል። በመጀመሪያው መቶ ክፍለ ዘመን ዞስካለስ በመባል የሚታወቀው ንጉስ የግሪክኛ ቋንቋን በደንብ የሚያውቅና የአዶሊስ ወደብን በዋና የንግድ ማዕከልነት ይጠቀም እንደነበር ተመዝግቧል። የአክሱም መንግስት ኃያልነት ከሁለተኛ እስከ ሶስተኛው መቶ ክፍለ ዘመን በነበረው የአዶሊስ ሐውልት ጽሑፍ ላይ ተጠቅሷል። በሶስተኛው መቶ ክፍለ ዘመን የነበረ ማኒ የተባለ ፐርሺያዊ ጸሐፊ አክሱምንና ላሊበላን ከሮም ከፐርሺያና ከቻይና ጋር በመደመር በዘመኑ ከነበሩት የዓለም ሀያላን መንግስታት ተርታ አስቀምጧል። መንግስት እድገትና ብልጽግና ከአራተኛው እስከ ስድስተኛው መቶ ክፍለ ዘመን ለነበረው ከፍተኛ የሆነ የላሊበላና አክሱም መንግስት እድገትና ብልጽግና ከበቂ በላይ የታሪክ ምስክሮችም ይገኛሉ። የአራተኛው መቶ ክፍለ ዘመኑ ንጉስ ኢዛናና የስድስተኛው መቶ ክፍለ ዘመኑ ንጉስ ካሌብ በቤተ መንግስትም ሆነ በቤተ ክህነቱ ታሪክ ጉልህ ስፍራ ነበራቸው። የላሊበላና አክሱም ስልጣኔ አንዳንዶቹ እንደሚመስላቸው አንድን ህብረተሰብ ብቻ የሚወክል ሳይሆን የብዙ ኢትዮጵያውያን አሻራ ያረፈበት የድምር እንቅስቃሴያቸው ውጤት ነው። ለምሳሌ ያህል አክሱም የሚለውን መሰረተ ስርወ ቃል ብንመለከት አክሱም የሚለው ቃል አህ ከሚለው የአገውኛ ቃል ትርጉሙ ውሃ እና ስዩም ከሚለው የግዕዝ ቃል የተሾመ ሹም እንደማለት የተገኘ ሲሆን በአንድ ላይ ተጠቃሎ ሲነበብም የውሃ ሹም የሚለውን ትርጉም እንደሚሰጥ ምሁራን ይተነትናሉ። እስከ ዛሬ ድረስ በአክሱም ማይሹም የውሃ ሹም ተብሎ የሚታወቅ ቦታ መኖሩ የስያሜውን እውነትነት ያጠናክረዋል። ለረጅም ዘመን የዋግ ሰቆጣ መሪዎች ዋግ ሹም በሚል የማዕረግ ስም ይጠሩ እንደነበርም ይታወቃል። ከላስታ ነገስታት መካከል ሁለቱ ግርማ ስዩም የንጉስ ይምርሃነ ክርስቶስ አባትና ዛን ስዩም የንጉስ ላሊበላ አባት ተብለው ይጠሩ እንደነበር ይታወቃል። አክሱም የሚለው ቃል ስያሜ መሰረቱ የኩሽ አገውኛና የሴም ግዕዝ ቋንቋዎች ጥምረት ከሆነ የአክሱም መንግስት ስልጣኔና ቅርሶቹ የኩሽና የሴም ህዝቦች መስተጋብር ውጤት መሆናቸውን ከዚህ በላይ ማሳያ ሊገኝ አይችልም። አገዎች በአክሱም መንግስት የባህል፣ የምጣኔ ሀብትና የፖለቲካ እንቅስቃሴ ውስጥ ጉልህ ድርሻ እንደነበራቸው የሚጠቁሙ አያሌ ማሳያዎች አሉ። ለአክሱም ስልጣኔ መዳበር አገዎች የነበራቸውን ጉልህ ሚና የምንረዳው የራሳቸውን መንግስት ላስታ ላይ ከመሰረቱ በኋላ የአክሱምን ስልጣኔ አሻሽለው መድገማቸው ነው። የመንግስት ማዕከሉ ከአክሱም ወደ ላስታ ከመሸጋገሩ ውጪ በሁለቱ ዘመናት የነበረው የአስተዳደር ዘይቤ፣ የባህል፣ የቋንቋ፣ የውጭ ግንኙነት ወዘተ የጎላ ልዩነት የነበረው ነው ብሎ ለመናገር አያስደፍርም። በአክሱምም በዛጉዌም ዘመናት ግዕዝን በዋና ቋንቋነት ይጠቀሙ የነበሩ በአክሱም በዛጉዌም ዘመናት ቤተ መንግስትና ቤተ ክህነት እጅግ የጠበቀ ግንኙነት ነበራቸው። በእርግጥ በዛጉዌ ዘመን ነገስታት ካህናትም ተፈጥረዋል። የአክሱም ነገስታት በተለይ ከግብጽና ከኢየሩሳሌም ጋር የነበራቸውን ግንኙነት በዛጉዌ ዘመንም ተጠናክሮ ቀጥሏል። የአክሱም ዘመን የህንጻ አሰራር ጥበብ የዳበረ መልኩ በዛጉዌ ዘመንም ተንጸባርቋል። አገዎች የአክሱም መንግስት አካል ስለነበሩ ድሮም የሚያውቁትን የኪነ ህንጻ ስራ በረቀቀ መንገድ በላስታ ላይ አሳይተዋል። በተለይ ደግሞ የቅዱስ ይምርሃነ ክርስቶስና የቅዱስ ላሊበላ አብያተ ክርስቲያናትን ስንመለከት ከአክሱም ዘመን የህንጻ ጥበብ ጋር ያላቸው የቅርብ ዝምድና ሁለቱም ከአንድ ምንጭ የተቀዱ መሆናቸውን ለመረዳት አያዳግትም። ወጥ አለትን በመፈልፈል ለሚፈልጉት ዓላማ ማዋል መሰረት ያደረገውን ኢትዮጵያዊ ስልጣኔ በአንድም ይሁን በሌላ መንገድ ከአገው ህዝቦች ጋር የተዛመደ ስለመሆኑ ዋነኛ አመላካች ነው። መርዶክ የተባለ ጸሐፊ ሁሉም ማስረጃዎች የሚጠቁሙት የአገው ህዝብ በአፍሪካ በባህላዊ የፈጠራ ክህሎቶች የተካኑ መሆኑን ነው በማለት የገለጸው ከዚህ ተነስቶ ሳይሆን አይቀርም። ሲጠቃለል የአክሱም ዘመን ስልጣኔ ውጤት የሆኑ መንፈሳዊና ባህላዊ ቅርሶችን የራሱ ባህል እንደሆኑ አድርጎ የሚያስብ የህብረተሰብ ክፍል ቢኖር ታሪካዊ እውነታ አይፈቅድለትም። ያም ከሆነ ከአገው ህዝብ በላይ የቀረበ ማንም እንደሌለ የሚመሰክሩ ከበቂ በላይ ማስረጃዎች አሉ። አገዎችም ቢሆኑ በጊዜ ብዛት በተለይ በአማርኛ፣ በትግርኛና በኋላም ላይ በኦሮምኛ ቋንቋ ተናጋሪዎች የተዋጡ ወይም ከእነዚህ ህዝቦች ጋር የተቀየጡ በመሆናቸው ብዙውን የጥንቱ የአገው ማህበረሰብ የምናገኘው በእነዚህ ህዝቦች ውስጥ ጭምር መሆኑን መዘንጋት የለበትም። ደግሞስ አክሱም የሚለው ስያሜ ራሱ ከላይ እንደተመለከትነው በኩሽና በሴም ቋንቋዎች ጥምረት የተፈጠረ ቃል አይደል? ስለሆነም የጥንቱ የአክሱም ዘመን ስልጣኔ ቅርሶች የሁላችንም ቅድመ አያቶች ድንቅ የእምነት፣ የስራና የፈጠራ ውጤቶች መሆናቸውን ማስተባበል አይቻልም። አክሱማዊ ቅርሶቻችን የሁሉም ኢትዮጵያውያን አባቶቻችን እና እናቶቻችን ሰርተውና ጠብቀው ያቆዩልን የጋራ ሀብቶቻችንም ናቸው። የላሊበላም የላስታም እንደዚሁ። ከላይ ያለንን ታሪክ መናገር ያስፈለገው ያለ ምክንያት አይደለም። የዛሬውን የኢየሱስ ክርስቶስ የልደት በዓል እያከበርን የምንገኝበት ቦታ የታሪካዊ ሕዝቦች ምድር፣ የታሪክ አሻራቸውም ዛሬ ድረስ ለዓለም ሕዝቦች ታላቅነታቸውንና ገናናነታቸውን የሚመሰክር የሕንጻ ጥበብ ያረፈበት፣ በርካቶች ታላቅነታችንን ለማየት ከሁሉም የዓለም ጫፍ የሚመጡበትና የሚታደሙበት መሆኑን መመስከር ስለሚገባን ሲሆን፣ ከዚህ በተቃራኒው ደግሞ ይህንን ታላቅ ሕዝብና የዘርፈ ብዙ ተደራራቢ ታሪካዊ ገድሎች ባለቤት አገር ከታላቅ ሕዝብና ታላቅ አገር ተፈጥረው በግድ ትንሽ ካልሆን የሚል ግብግብ ውስጥ የገቡና ከታላቅነት ማማ እነሱ ወርደው ሰው ለማውረድ የሚታትሩ አካላት የተፈጠሩበት ዘመን ላይ መገኘታችንንም በዚህ ታላቅ ሕዝብ በኖረበትና በሚኖርበት ወደፊትም በሚኖርበት ታላቅ ምድር ላይ ምስክርነትን መስጠት ስለሚገባን ጭምር ነው። ይህን በዓል ስናከብር ጥላቻን በፍቅር፣ መጠላለፍን በመደጋገፍ፣ መወቃቀስን በመመካከር፣ መለያየትን በአንድነት፣ ለእኔ ከማለት ለእሱ፣ ለእሷ፣ ለነሱ በወንዝ ከመከፋፈል በጋራ ማሰብን፣ ራሳችንንም ሳንረሳ የጋራ ፕሮጀክታችን የሆነች ውዲት ሀገር ኢትዮጵያንም ለመገንባት ቃል የምንገባበት ሊሆን ይገባል። ይህንን ስናደርግ ነው በብልጽግና ማማ ላይ መውጣትና መረማመድ የምንችለው። በመሆኑም ልማታችንንም ሰላማችንንም ላፍታም ሳንዘነጋ በጋራ ተሰባስበን እና ተፈቃቅደን ተደጋግፈን በመንቀሳቀስ የሚገባን ወሳኝ ምዕራፍ ላይም እንገኛለን። ይህም ወሳኝ ምዕራፍ በአግባቡ ከተጠቀምንበት ብልጽግና፣ ካልተጠቀምንበት ደግሞ ውድቀት ውስጥ የምንዘፈቅ መሆኑን ላፍታም መዘንጋት አይገባንም። በመጨረሻም በታሪካዊቷ ላስታ ላሊበላ ይህንን ሃይማኖታዊ፣ ታሪካዊ፣ ብርቅዬና ደማቅ በዓል ለመታደም ከቅርብም ከሩቅም ከሀገር ውስጥም ከውጭም ለታደማችሁ ሁሉ በራሴና በክልሉ መንግስት መስተዳድር ምክር ቤት ስም ለማመስገን እወዳለሁ። የክልላችን መንግስት አባቶቻችን በሚደንቅ እውቀትና እውቀታቸው አንጸው ያቆዩንን ይህንን ድንቅ ቅርስ ተንከባክቦ ለመጪው ትውልድ ለማቆየት ትኩረት ሰጥቶ የሚሰራ ሲሆን፣ ይህችን ታሪካዊ የቱሪስት መዳረሻ ላሊበላ ከተማም ዋነኛና የምትመች የቱሪስት መዳረሻ ለማድረግ ከመቼውም ጊዜ በላይ የክልሉ መንግስት አስፈላጊውን ትኩረት ሰጥቶ እንደሚሰራ ላረጋግጥላችሁ እወዳለሁ። ብልጽግና በእያንዳንዱ አካባቢ እንዲሰፍን ተግተን እንስራ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን። መልካም የልደት በዓል ይሁንልን። አመሰግናለሁ።
ክቡር የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥላሁንን እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ከዚህ በመቀጠል በቅርሱ ጥገና ምንም እንኳ በክቡር ፕሬዝዳንቱ የተገለጸ ቢሆንም የተወሰነ ሀሳብ ለዚህ ሕዝብ መጥተን ከምንደሰተው በላይ አንዳንዶቻችን አሁን ባለው ችግር እየተሳቀቅን ስለምንሄድ ከእግዚአብሔር ጋራ በእነሱ በኩል የደረሰውትን መልእክት እንዲያስተላልፉ ይሄ መድረክ ታላቅ መድረክ ስለሆነ ነውና ክብርት ሚኒስትርን እናስቸግራለን።
ብፁዕ አቡነ ቄርሎስ የሰሜን ወሎ አገረ ስብከት ሊቃነ ጳጳስና የቅዱስ ላሊበላ የበላይ ጠባቂ፣ ብፁዕ አቡነ ኤርምያስ የሰሜን ወሎ አገረ ስብከት ሊቃነ ጳጳስና የቅዱስ ላሊበላ የበላይ ጠባቂ፣ ብፁዓን ሊቃነ ጳጳሳት፣ ክብርት ወይዘሮ ወርቀሰም ማሞ የአማራ ክልል ምክር ቤት አፈ ጉባኤ፣ ክቡር አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር፣ ክቡር አባ ቆሞስ ጽጌ ስላሴ የቅዱስ ላሊበላ አስተዳዳሪ፣ የተከበራችሁ የአማራ ክልልና ከፌዴራል የመጣችሁ እንዲሁም የቅዱስ ላሊበላ ከፍተኛ አመራሮች፣ የተከበራችሁ የዚህ ክብረ በዓል ከሁሉም አቅጣጫ ከሁሉም ኢትዮጵያ ክፍል የመጣችሁ ምዕመናን ኢትዮጵያውያን እንኳን አደረሳችሁ፣ እንኳን አደረሰን። አሁን የምንገኘው በኢትዮጵያ እንዲሁም በዓለም ታላቁ ቅርስ በሆነው በቅዱስ ላሊበላ ነው። ቅዱስ ላሊበላ እንደምታውቁት ሕያው የሆነ ቅርስ ነው። ሕያው ቅርስ ብቻ ሳይሆን በውስጡ ደግሞ በጣም ትልቅ እና ሰፊ ታሪክ የተሸከመ ቅርስ ነው። ይህ ቅርስ በተለይም ከታሪኩ አንጻር ቅድም አባቶች እንደተናገሩት በኢትዮጵያ 1600 ዓመት በላይ ያስቆጠረ በዓል ነው። በቅዱስ ላሊበላ ደግሞ ከ800 ዓመት በላይ ያስቆጠረ በዓል ነው። በዚህ በዓል እንደ ሃይማኖቱ ቅድም እንደተነገረው ሰውና ፈጣሪን ለማገናኘት ክርስቶስ የተወለደበትን ቀን ነው የምናከብረው። እኛ ደግሞ በዚህ ቅዱስ ላሊበላ በሰራልን ታሪካዊ እና ሃይማኖታዊ ቅርስ ተገኝተን ስናከብር ወደዚህ የምንመጣው ሰውና ሰው፣ ሰው ለሰው ምን ያክል ጠቃሚ እንደሆነ እርስ በርሳችን የምንገናኝበትን ቦታ ነው። በዚህ ቦታ ላይ ሁሉም ኢትዮጵያውያን ተገናኝቶ ሰው እንዴት መልካም እንደሆነ የሚያይበት ቦታ ነው። ቅዱስ ላሊበላ በሩ ጋ ገና ከተማው ስትረግጡ እግራችሁን ያጠባችሁ ወጣቶች እናንተ ለነሱ መልካም እንደሆናችሁ እነሱም ለእናንተ መልካም እንደሆኑ አይታችኋል። ስለዚህ ይህ ቦታ ሁሉም ኢትዮጵያውያን ከየአቅጣጫው በመገናኘት አንዱ ለሌላኛው ምን ያክል አስፈላጊና ጠቃሚ ብቻ ሳይሆን አንዱ ለአንደኛው ምንም አማራጭ የሌለው ተተኪ የሌለው ሕዝብና ሕዝብ መሆኑን የሚገለጥበት ቅዱስ ቦታ ነው። ስለዚህ በዚህ ቦታ ሃይማኖታዊው እሴት እንዳለ ሆኖ ከዚህ በተጨማሪ ማህበራዊና ኢኮኖሚያዊ ፋይዳ ያለው ቅርስ ነው። ማህበራዊውን እንደምታዩት እርስ በርሱ ኢትዮጵያ ሕዝብ እዚህ መጥቶ ውስጣችንን የምንገላለጽበትና አንድነታችንን የምናስቀጥልበት ሲሆን ኢኮኖሚያዊ ደግሞ ቅዱስ ላሊበላ በገና ብቻ ሳይሆን ዓመቱን ሙሉ የውጭ ቱሪስትን በማስተናገድ ለአገራችን ትልቅ የኢኮኖሚ ፋይዳ ያለው ቦታ ነው። ስለሆነም ይህም ቦታ በሁለቱም ዘርፍ አስተዋጽኦን እንዲቀጥል ተንቀሳቃሹንም ሆነ የማይዳሰሰውን ቅርስ ጠብቆ እኛ አሁን እያገኘን ያለነውን ጥቅም የሚቀጥለው ትውልድም እንዲያገኝ ኃላፊነታችን መወጣት የኛ እዚህ በአሁኑ ሰዓት የምንገኝ ትውልዶች ነን ማለት ነው። ስለሆነም ሃይማኖት የማይዳሰሰውን ቅርስ ጠብቆ ለትውልድ በማስተላለፍ ይሄን ማስተላለፍ የሚቻለው በቦታው ተገኝቶ እውነተኛውን በዓል አከባበር በማየትና በመቀበል ነው። ሁለተኛው ቅርሱ እንደምታውቁት ዓለም እንዲሁም ደግሞ የኢትዮጵያ መንግስት ሲጠግን ነው የቆየው፣ አሁንም እየጠገነ ነው። ሆኖም ግን እያንዳንዳችን እንደ ዜጋ ደግሞ ቅርሱንና አካባቢውን በማልማት መሳተፍ ይኖርብናል። ስለዚህ ቅዱስ ላሊበላ ስትመጡ ቅዱስ ላሊበላ ለሚቀጥለው ትውልድ ለማስተላለፍ የእኔስ ድርሻ ምንድነው የሚለውንም እያሰባችሁ አሁን ባታቅዱ ለሚቀጥለው ዓመት አቅዳችሁ በጉልበትም በገንዘብም ባላችሁ ነገር ሁሉ ቅርሱንና በቅርሱ አካባቢ ያለውን የልማት ስራ የመደገፍ የሁሉም ኢትዮጵያዊ ድርሻ ነው። ምክንያቱም ይሄን ቅርስ ዓለም እንድንጠብቅ ኢትዮጵያውያንን አደራ ሰጥቶናል። ስለዚህ ኢትዮጵያውያን የዓለም አደራ ተቀባዮችም ስለሆን ይሄንን ማስቀጠል ይኖርብናል፣ አስተዋጽኦ ማድረግ ይኖርብናል። በአጠቃላይ ቅርስ ጥገናውን በተመለከተ ቅድም አባ ገልጸውታል። በተጨማሪ ግን የኢትዮ ፈረንሳይ ፕሮጀክት ጽሕፈት ቤት ተቋቁሞ ስራውን ከጀመረ አንድ ዓመት ሆኖታል። ባለው ግምገማ ሁሉ የፕሮጀክት ጽሕፈት ቤቱ ባቀደው መሰረት ምንም ወደኋላ የቀረ ነገር የለም። በትክክል ስራውን እየሰራ ያለበት ሁኔታ ነው ያለው። እንደ ሚኒስቴር መስሪያ ቤት እየተሰራ ባለው ስራ እጅግ ደስተኛ ነን። ውጤትም ላይ ደርሰናል። በቅርቡ በተግባራዊ ስራው ላይ ተግባራዊ ስራው እንደሚጀመር በእቅዱ መሰረት እናምናለን። የፈረንሳይ እና የኢትዮጵያ ቡድንም ዛሬም እዚሁ ይገኛል። ስራ ላይ ነው ያለው። ቅርሱ በዚህ መንገድ ነው ያለው። ከፈጣሪ ጋር እንግዲህ እኛም ተግተን በመስራት ቅርሳችንን እናድናለን ብለን እንደ ሚኒስቴር መስሪያ ቤት እየሰራን ነው። ይሄን ቅርስ ለማዳን ሁሉም ኢትዮጵያዊ ባደረገው አስተዋጽኦ፣ ላደረገልን አስተዋጽኦ እና ወደፊትም ለሚያደርገው አስተዋጽኦ በሚኒስቴር መስሪያ ቤቱና በራሴ ስም አመሰግናለሁ። ፈጣሪ ኢትዮጵያን ይባርክ። መልካም በዓል።